ጌታቸው ረዳ የተረጋገጠውን ደብዳቤ ማግኘቱን ያስታወቀው አጃንስ ፍራንስ ፕሬስ ቅድመ ሁኔታዎቹ ያልተገደበ የሰብአዊ ተደራሽነትና የትግራይ መሰረተ ልማቶችን መመለስን ጨምሮ በአራት ሁኔታዎች የተወሰኑ መሆናቸውን አመልክተዋል። ባለፈው መጋቢት ተደርሶበት የነበረው የተናጠል ተኩስ አቁም ከፈረሰ ወዲህ ለ2 ዓመት ለተጠጋ ጊዜ የዘለቀውን ጦርነት ለማስቆም ብርቱ የዲፕሎማሲ ጥረቶች እየተካሄዱ መሆኑንም ዘገባው አስታውቋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። ኢትዮጵያና ኤርትራ ዓለም አቀፉ የሰብአዊ መብቶች ኮሚሽን ኤክስፐርቶች ቡድን በኢትዮጵያ መንግስትና በህወሓት መካከል አዲስ ያገረሸው ግጭት በጥልቅ ያሳሰበው መሆኑን በመግለጽ ረቡዕ ጳጉሜ 2 2014 ያወጣውን መግለጫና ጥሪ በዛሬው ዕለት ተቃውመዋል። የኮሚሽኑ ኤክስፐርቶች ቡድን ሁሉም ወገኖች ግጭቱን አቁመው በዓለም አቀፉ ሕግ የሚጠበቅባቸውን የሰብአዊነት ግዴታቸውን እንዲያከብሩና ወደ ውይይት እንዲመለሱ ጠይቋል። በቀጠናው ያለውን አሳሳቢነት ግምት ውስጥ በማስገባት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር አስቸኳይ ስብሰባ መጥራቱን እንደሚደግፈውም የኤክስፐርቶቹ ቡድን በመግለጫው አመልክተዋል። የኢትዮጵያና የአፍሪካ ቀንድ ሊያናጉ የሚችሉ ሁኔታዎችንም ከግምት በማስገባት ቻርተሩ በሚፈቅደው መሰረት ለሲቪሎችና የአደጋውን መባባስ ለማስቀረት ምክር ቤቱ እርምጃ እንዲወስድና የኢትዮጵያንም ጉዳይ ቀዳሚው አጀንዳ አድርጎ እንዲይዝ ጠይቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብቶች ኤክስፐርቶች ቡድን ያወጣው መግለጫ ያሳዘነው መሆኑን ገልጿል። ኮሚሽኑ ለሰብአዊ ቀውስ ሲባል ለተደረሰበት የተናጥል ተኩስ አቁም ስምምነት አድናቆትም ሆነ ስምምነቱን በመጣስ በህወሓት የተቀሰቀሰውን ግጭት ለማየትም ብቃት የለውም ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ኮሚሽኑ በሰላምና ደህንነት ላይ አደጋ ሊደቅኑ ስለሚችሉ ጉዳዮች በመናገር ስልጣን ሊታበይ አይችልም ብለዋል። ኮሚሽኑ ከተሰጠው ስልጣን በላይ በመሄድ የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወስድ መጠየቁ የኮሚሽኑን መረን የለቀቀ ባህሪና ኮሚሽኑ ለፖለቲካ ዓላማ የተቋቋመ መሆኑን ያወጣው መግለጫ ያመለክታል ሲል በመንግስት የተገለጸውን አቋም ያረጋግጣል ብለዋል። ኮሚሽኑ ከመንግስት ጋር ያሉት ሁሉንም በሮች በመዝጋት የሰብአዊ መብቶችን ፖለቲካዊ ጫናዎችን ለማሳደር የሚጠቀምበት መሳሪያ የመሆኑን እውነተኛ ባህሪውን አጋልጧል ያለው መግለጫው በኮሚሽኑ የተሰጠውን መግለጫ ባይቀበለውም የኢትዮጵያ መንግስት የሰብአዊ መብቶችን ማክበሩን፣ አጥፊዎችን ለፍርድ ማቅረብ ያለው ቁርጠኝነት በድጋሚ ማረጋገጥ ይወዳል ብለዋል። ዓለም አቀፉ የሰብአዊ መብቶች ኮሚሽን የኤርትራ ወታደሮችን በግጭቱ ተሳታፊ መሆናቸውን ገልጾ ግጭቱ ወደ ሌሎች ግዛቶችም የሚዛመት አደጋ ያለው መሆኑን በመግለጫው አመልክተዋል። የኤርትራ የውጭ ጉዳይ ሚኒስትር የማነ ገብረ መስቀል ዛሬ ባወጡት የትዊት መልእክት በሰጡት ምላሽ በዓለም አቀፉ የሰብአዊ መብቶች ኮሚሽን ስር የተወሰኑ የፖለቲካ አጀንዳዎችን ለማራመድ የተቋቋሙት የአጣሪ ኮሚሽኖችን ህገወጥ ተግባር የአፍሪካ ሀገሮች ሙሉ ለሙሉ ውድቅ የሚያደርጉበት ጊዜ አሁን ነው ብለዋል። እነዚህ አካላት በየጊዜው የተሰጣቸውን የስልጣን ገደብ በማለፍ የአፍሪካ ሀገራትን ሉዓላዊነትን በሚጥሱ ተግባራት ይሳተፋሉ ሲሉም የኤርትራው የውጭ ጉዳይ ሚኒስትር የኮሚሽኑን ኤክስፐርቶች ኮንነዋል። እንግሊዛዊቷ ንግስት ዳግማዊት ኤልሳቤጥ በ96 ዓመታቸው ትናንት አርፈዋል። ለ70 ዓመታት ዙፋን ላይ የቆዩት የእንግሊዟ ንግስት ስኮትላንድ በሚገኘው መኖሪያ ቤታቸው እንዳሉ ትናንት ከዚህ ዓለም በሞት ተለይተዋል። የተለያዩ የዓለም መሪዎች በንግስቲቱ ሞት የተሰማቸውን ሐዘን እየገለጹ ነው። ንግስቲቱ ከ2 ቀናት በፊት ማክሰኞ አዲሷን የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ሹመትን ለማጽደቅ ስኮትላንድ በሚገኘው መኖሪያ ቤታቸው አግኝተዋቸው ነበር። ጠቅላይ ሚኒስትሯ የንግስቲቱ የጤና ሁኔታ በጣም አሳሳቢ እንደሆነም ትናንት ጠዋት ተናግረው ነበር። አድማጮች፣ የንግስቲቱን ሕይወት የሚመለከት ዘገባ በልዩ ሪፖርታችን ይቀርባል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ትናንት በድንገት ዩክሬን ከገቡት ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተገናኝተው መወያየታቸው ተነገረ። ሩሲያን እንደ አሸባሪ አገር መፈረጅን ጨምሮ በተለያዩ ጉዳዮች መነጋገራቸውን ዜለንስኪ በየዕለቱ ምሽት በሚያሰሙት የትናንቱ ንግግራቸው አስታውቀዋል። ዜለንስኪ በዚሁ ንግግራቸው የሕግ እውነታው ሁልጊዜም ከተጨባጭ እውነታ ጋር አብሮ መታየት አለበት። እውነታው ሩሲያ በዓለም ትልቋ የሽብርተኝነት ምንጭ እየሆነች መጥታለች ብለዋል። የሩሲያ ሽብር በዝምታ የማይታለፍ ስለመሆኑ ዓለም ከወዲሁ በማያሻማ መልኩ ምልክቱ ሊደርሰው ይገባል ሲሉም አክለዋል ዜለንስኪ። ከነሐሴ 26 ጀምሮ ከ1000 ስኩዌር ኪሎ ሜትሮች በላይ የሚሆነውን የሀገራችንን ግዛት ነፃ አውጥተናል በማለት የተናገሩት ፕሬዚደንት ዘለንስኪ ይህን ላስቻሉት ሁሉ ምስጋናዬን አቀርባለሁ። በእነኚህ ቀናት የዩክሬን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉትን ሰራዊቱን፣ የደህንነት ሰራተኞቻችን፣ የልዩ ልዩ ኃይሎቻችንን ሁሉ አመሰግናለሁ ብለዋል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ከዜሌንስኪ ጋር ከተወያዩ በኋላ በሰጡት መግለጫ በግንባር የሚገኙት አስደናቂዎቹ የዩክሬን ተከላካዮች ለአገራቸው የሚያደርጉትን ፍልሚያ በጀግንነት ይቀጥሉበታል ብለዋል።
ዩናይትድ ስቴትስ ለዩክሬንና በወደፊቱ የሩሲያ ወረራ ተጋላጭ ሊሆኑ ይችላሉ ለተባሉ ሌሎች 18 አገሮች የ2.2 ቢሊዮን ዶላር እንዲሁም ለዩክሬን ደግሞ በቀጥታ 675 ሚሊዮን ዶላር የሚያወጡ ተጨማሪ የጦር መሳሪያዎች በእርዳታ እንደምትሰጥ ትናንት ሐሙስ ማስታወቋ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የሰሜን ኮሪያ መሪ ኪም ጆንግ ኡን አገራቸው የኒውክሌር ጦር መሳሪያዎችን ወይም እነሱን እንደ መደራደሪያ መጠቀማቸውን እንደማይተዉ ትናንት ሐሙስ በሰጡት መግለጫ አስታወቁ። ይህ ከዩናይትድ ስቴትስና አጋሮቿ ጋር ያላቸውን ፍጥጫ የሚያሳይ የቅርብ ጊዜ አቋማቸው ተደርጎ ተወስዷል። የሰሜን ኮሪያው ከፍተኛ ጠቅላይ ምክር ቤት በዚህ ሳምንት መግቢያ ላይ ባስተላለፈው ውሳኔ የአገሪቱ የኒውክሌር ደረጃ የበለጠ መጠናከሩን የሚያረጋግጥ ሕግ ማጽደቁን የኮሪያ ማዕከላዊ ዜና አገልግሎት ዛሬ ባወጣው ዘገባ አመልክቷል። ፕሬዚደንት ኪም ሰሜን ኮሪያ የኒውክሌር ጦር መሳሪያዎቿን በፍጹም አትተውም፣ ከኒውክሌር ነጻ አትሆንም፣ እሱንም ለማድረግ ምንም የመደራደሪያ የንግድም ሆነ የሌላ ስምምነት ሂደት አይኖርም ማለታቸውን የዜና አገልግሎቱ ዘግበዋል። ፕሬዚደንቱ ዩናይትድ ስቴትስ አገራቸው የኒውክሌር መሳሪያዎችን እንድትተው ጫና በማሳደር መንግስታቸውን ለማውረድ ትሞክራለች በማለት የከሰሱ ሲሆን፣ ይሁን እንጂ ግን ይህ ፖሊሲ ከመነሻው የከሸፈ ነው ብለዋል። ህንድና ቻይና በሂማሊያ ተራራዎች አካባቢ ለ2 ዓመታት ከተወዛገቡባቸው በርካታ የድንበር አካባቢዎች ወደ የኋላቸው ማፈግፈጋቸው ተነገረ። የህንድ መከላከያ ሚኒስቴር ትናንት ምሽቱን ባወጣው መግለጫ ወታደሮቹ ጎርጋ ከተባለው የፍል ውሃ አካባቢ በተቀናጀና በታቀደ የአካባቢውን ሰላምና ጸጥታ በጠበቀ መንገድ ከድንበር አካባቢዎቹ ለቀው ወጥተዋል ሲል አስታውቋል። መግለጫው የወጣው በ2013 በምዕራብ ሂማሊያ ላዳክ በተባለው አካባቢ በደረሰው ግጭት 20 የህንድና ሁለት የቻይና ወታደሮች ከሞቱበት ጊዜ ጀምሮ እየተባባሰ የመጣው ወታደራዊ ፍጥጫ ሲካሄድ ከቆየ በኋላ መሆኑ ተመልክቷል። ሁለቱ ሀገሮች በድንበሮቻቸው አካባቢዎች እያንዳንዳቸው በተዋጊ ጀቶች፣ ታንኮችና ሌሎች ከባድ መሳሪያዎች የታገዙ ከ50 ሺህ ወታደሮች በላይ ማስፈራቸው ሲነገር መቆየቱ ይታወሳል።
ሰባሰብ ካደረጉት ስነ ስርዓት ነው የተወሰደው። ቆየት ብሎ ይቀርባል።
ያው እኛ በእርግጥ ያው ትንሽም ራስን ስለቻልክ ያለውን ነገር አበቃቅተህ የተቻለህን ታደርጋለህ። ግን ይሄንን ማድረግ የማይችሉ ሰዎች ለነዛ በጣም ይከብዳል፣ በጣም ይከብዳል። አንድ ዶሮ አሁን ዛሬ እኔ 650 ብር ነው የገዛሁት።
ይሄኛው ደግሞ የዘንድሮውን የዓመት በዓል ገበያ የተመለከተ ነው። የሐዋሳ ከተማ ገበያ ደንበኞች አስተያየት ሰጪዎች ናቸው። አንዷን የሰማችሁት። ይህም ቆየት ብሎ ከሚቀርቡ ዝግጅቶች ውስጥ ነው። አድማጮች፣ አሁን በቀጥታ ወደ ዕለቱ አብይ ርዕስ እንለፍ። ቀደም ብዬ በመግቢያ ያስተዋወቅኩት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ በመምከር እርምጃ እንዲወሰድ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ጠየቀ ይላል። በሰሜን ኢትዮጵያ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው ኮሚሽን የጸጥታው ምክር ቤት የኢትዮጵያ ጉዳይ ዋናው አጀንዳ አድርጎ ለመቀጠል የደረሰበትን ውሳኔም እደግፋለሁ ብሏል። ለዚህ የዓለም አቀፉ የሰብአዊ መብቶች ኮሚሽን መግለጫ የኢትዮጵያ መንግስት በሰጠው ምላሽ የኮሚሽኑ መግለጫ እንዳሳዘነውና እንደማይቀበለውም ይፋ አድርጓል። ኮሚሽኑ ሰብአዊ መብቶችን ለፖለቲካዊ ጫና በመሳሪያነት በመጠቀም እውነተኛ ዓላማውን አጋልጧል ያለው የውጭ ጉዳይ ሚኒስቴር መግለጫ በዚህም ከመንግስት ጋር ያለውን የትብብር በሮች በሙሉ ዘግቷል ሲል አቋሙን አንጸባርቋል። ኤርትራም የኮሚሽኑን መግለጫ ያወገዘች ሲሆን ከህወሓት ወገን ግን እስካሁን የተሰጠ ምላሽ የለም። በሌላ ዜና ህወሓት በሰሜን ኢትዮጵያ የሚካሄደውን ግጭት ወይም ጦርነት ለማስቆም አራት ቅድመ ሁኔታዎችን አቅርቧል። በትግራይ መሰረታዊ አገልግሎቶችን ማስጀመርና ጦርነቱን በጥቅምት 2013 ዓ.ም. ውጊያው ከመጀመሩ በፊት የነበረውን የትግራይ ወሰን ማክበር ከቅድመ ሁኔታዎቹ መካከል ናቸው። ከዚህ ቀደም ምንም አይነት ቅድመ ሁኔታ እንደማይቀበል የገለጸው የኢትዮጵያ መንግስት በበኩሉ ለአሁኑ ጥያቄ እስካሁን የሰጠው ዝርዝር ማብራሪያ የለም። ለዝርዝሩ ኬኔዲ አባተ።
በሰሜን ኢትዮጵያው ግጭት የተከሰቱ የሰብአዊ መብት ጥሰቶችን ለመመርመር በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት የባለሙያዎች ኮሚሽን ባወጣው መግለጫ በኢትዮጵያ መንግስትና በህወሓት መካከል ዳግም የተቀሰቀሰው ግጭት እንዳሳሰበው ገልጿል። የኤርትራ ወታደሮችም በጦርነቱ ውስጥ እየተሳተፉ ይገኛሉ ያለው ኮሚሽኑ ግጭቱ ወደ ሌሎች ክልሎችም ሊዛመት እንደሚችል ያለውን ስጋት አንስቷል። ሁሉም ወገኖች ጦርነቱን እንዲያቆሙ፣ በዓለም አቀፍ የሰብአዊነት ሕግ የሚጠበቅባቸውን ግዴታ እንዲያከብሩና ወደ ውይይት ሂደት እንዲመለሱ የሚል ጥሪም አቅርቧል። ዳግም የተቀሰቀሰው ጦርነት በቀጠናው ሰላምና ጸጥታ ላይ ካለው ስጋት አንጻር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ ለመምከር መወሰኑን በደስታ እቀበላለሁ ሲልም ኮሚሽኑ አቋሙን አስታውቋል። ኮሚሽኑ አክሎም የሲቪሎችን ደህንነት ለማረጋገጥና ቀጠናውን የበለጠ ሊያናጉ የሚችሉ ግጭቶችን ለመከላከል በወጣው ቻርተር መሰረት የጸጥታው ምክር ቤት እርምጃ እንዲወስድ ሲል ጠይቋል። በሰላምና ደህንነት ላይ ከደቀነው አሳሳቢነት አንጻር የተባበሩት መንግስታት ድርጅት የኢትዮጵያንና በአጠቃላይ የአፍሪካ ቀንድ ጉዳዮችን ልዩ የትኩረት አጀንዳው አድርጎ ለመቀጠል የደረሰበትን ውሳኔ የሚደግፍ መሆኑንም ኮሚሽኑ አመልክቷል። የኢትዮጵያ መንግስት በበኩሉ በሰጠው ምላሽ የሰብአዊ መብቶች ኮሚሽኑ መግለጫ እንዳሳዘነው አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ለሰብአዊ እርዳታ አቅርቦት ሲባል ታውጆ የነበረውን የተኩስ አቁም በመጣስ ጦርነት ከፍቷል ያለውን የህወሀትን ድርጊት ኮሚሽኑ ያለማውገዙን ተችቷል። ኮሚሽኑ ለሰላምና ለደህንነት ጠንቅ በሆኑ ጉዳዮች ላይ የመናገር ስልጣን የለውም ያለው የሚኒስቴሩ መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ከስልጣኑ ውጭ ያቀረበው ግልጽ ጥሪ የኮሚሽኑን ግድ የለሽነት የሚያሳይ እንዲሁም መንግስት አስቀድሞ እንዳለው ኮሚሽኑ የተቋቋመበት የውሳኔ ሀሳብና የኮሚሽኑ ስራዎች ፖለቲካዊ ዓላማ ያላቸው መሆናቸውን ያረጋግጣል ብሏል። ኮሚሽኑ ሰብአዊ መብቶችን ለፖለቲካዊ ጫና በመሳሪያነት ስለመጠቀሙና በዚህም እውነተኛ ዓላማውን ስለማጋለጡ የዘረዘረው የኢትዮጵያ ውጭ ጉዳይ ሚኒስቴር በመሆኑም ከመንግስት ጋር ያለውን የትብብር በሮች በሙሉ ዘግቷል ሲል አቋሙን አንጸባርቋል። በኮሚሽኑ የተሰጠውን መግለጫ ውድቅ ያደረገው የኢትዮጵያ መንግስት የሰብአዊ መብቶችን የማክበርና የማረጋገጥ እንዲሁም አጥፊዎችን ለሕግ የማቅረብ ተግባሩን እንደሚቀጥልም አመልክቷል። ይህን የውጭ ጉዳይ ሚኒስቴር መግለጫ በትዊተር አድራሻቸው ያጋሩት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀልም እንዲሁ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን መግለጫ ተቃውመዋል። አቶ የማነ በዚሁ ትዊታቸው የፖለቲካ አጀንዳዎችን ለማራመድ በተመድ የሰብአዊ መብቶች ምክር ቤት የተቋቋመ ያሉትን የኮሚሽኑን ህገወጥ ተግባር ሙሉ በሙሉ ውድቅ ለማድረግ ለአፍሪካ ትክክለኛው ጊዜ ይህ ነው ብለዋል። ኮሚሽኑ ከመደበኛነት ከተሰጠው ኃላፊነት ውጭ ተላላኪ በመሆን ለሉዓላዊ የአፍሪካ ሀገራት ውሳኔ ለመስጠት ይሰራል ሲሉም ተችተዋል። የኮሚሽኑን መግለጫ በተመለከተ እስካሁን ከህወሓት ወገን ግን የተሰጠ ምላሽ የለም። የተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ግጭት የተከሰቱ የሰብአዊ መብት ጥሰቶችን እንዲመረምር በሚል ሶስት አባላት ያሉት ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ማቋቋሙን የኢትዮጵያ መንግስት ሲቃወም፣ ህወሓት በበኩሉ መደገፉ ይታወቃል። ከኮሚሽኑ ጋር ምንም ትብብር እንደማያደርግ ገልጾ የነበረው የኢትዮጵያ መንግስት የኮሚሽኑ አባላት በቅርቡ ወደ ኢትዮጵያ እንዲገቡ መፍቀዱና አባላቱም ወደ ኢትዮጵያ መጥተው ከተለያዩ አካላት ጋር ተወያይተው መመለሳቸው የሚታወስ ነው። ይህ በእንዲህ እንዳለ ህወሓት በሰሜን ኢትዮጵያ የሚካሄደውን ጦርነት በቅድመ ሁኔታ ለማቆም ሀሳብ አቅርቧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ባለፈው ረቡዕ ላኩት በተባለ ደብዳቤ ጦርነቱን ለማቆም አራት ቅድመ ሁኔታዎችን አስቀምጠዋል። የፈረንሳዩ የዜና ወኪል ኤኤፍፒ ዶክተር ደብረጽዮን የጻፉት መሆኑን ከህወሓት ቃል አቀባይ አቶ ጌታቸው ረዳ አረጋግጫለሁ ባለው ደብዳቤ በቅድመ ሁኔታነት ከተቀመጡ ነጥቦች አንዱ በትግራይ ክልል ያለምንም ቅድመ ሁኔታ መሰረታዊ አገልግሎቶችን በአስቸኳይ ማስጀመር የሚል ነው። ያልተገደበ የሰብአዊ አቅርቦት ተደራሽነትን ማረጋገጥ፣ የኤርትራ ኃይሎችን ከእያንዳንዱ የኢትዮጵያ ግዛትና የትግራይ ክልል ማስወጣት፣ ጦርነቱ ጥቅምት 2013 ዓ.ም ከመጀመሩ በፊት የነበረውን በህገ መንግስት የተረጋገጠ የትግራይ ወሰን ማስከበር ሌሎች በዶክተር ደብረጽዮን የተቀመጡ ቅድመ ሁኔታዎች ናቸው። የሰላም ድርድር ለማድረግም ህወሓት እነዚህኑ ቅድመ ሁኔታዎች ከዚህ ቀደምም ማቅረቡ ይታወቃል። የኢትዮጵያ መንግስት በበኩሉ የሰላም ድርድር ለማድረግ ምንም አይነት ቅድመ ሁኔታ እንደማይቀበል መግለጹ ይታወቃል። በቅርቡ ወደ ትግራይ ክልል ያቀኑ ዓለም አቀፍ ዲፕሎማቶችም ከክልሉ ሲመለሱ በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ የሚጠይቅ ደብዳቤ ከህወሓት ለኢትዮጵያ መንግስት ማምጣታቸው ይታወቃል። ይሁን እንጂ ዲፕሎማቶቹ የቅድመ ሁኔታ ደብዳቤ ይዘው መምጣታቸውን ጠቅሶ የኮነነው የኢትዮጵያ መንግስት ከአፍሪካ ህብረት ውጭ አደራዳሪ እንደማይቀበል አስታውቋል። በአሁኑ ወቅት በተለያዩ ግንባሮች በመካሄድ ላይ የሚገኘውን ጦርነት ለማቆም ከህወሓት የቀረበውን ቅድመ ሁኔታ በተመለከተ ግን እስካሁን ከኢትዮጵያ መንግስት ምንም ምላሽ አልተሰጠም። ያም ሆነ ይህ በፌዴራል መንግስት ኃይሎችና በህወሓት መካከል በተለያዩ ግንባሮች የሚደረገው ውጊያ እንደቀጠለ ነው። ይሁን እንጂ ለውጊያው መጀመር ኃላፊነቱን የማይወስዱት ሁለቱም ወገኖች የተከፈተብኝን ጥቃት እየተከላከልኩ ነው የሚል መከላከያ ነው የሚሰጡት።
ከትናንት በስቲያ ከፈረንሳዩ ቴሌቪዥን ፍራንስ 24 ጋር ቆይታ ያደረጉት በፓሪስ የኢትዮጵያ አምባሳደር ሄኖክ ተፈራ እኛ አሁን በምንነጋገርበት ሰዓት እንኳን ሰራዊታችን የአማራን ሕዝብ ወደ ክልሉ ለመግፋት ከሚሞክሩ የህወሓት ኃይሎች እየተከላከለ ነው ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ድረገጹ ባጋራው በዚህ ቃለ ምልልስ አምባሳደሩ የህወሓትን ጥቃት አላወገዘም ሲሉ የዓለም አቀፉን ማህበረሰብ ተችተዋል። እንደ ማንኛውም ጦርነቶች በአፍሪካ የሚካሄዱ ጦርነቶችንም ማን እንደጀመረው መናገር አለብህ ሲሉም አምባሳደሩ አብራርተዋል። ህወሓት በበኩሉ ለ5 ወራት የዘለቀውን የተኩስ አቁም ስምምነት በማፍረስ ጦርነቱን የቀሰቀሰው የፌዴራል መንግስት ነው ሲል ይከሳል። ጦርነቱ ነሐሴ 18 ዳግም ከተቀሰቀሰ በኋላ በተለያዩ ግንባሮች ተስፋፍቶ ቢቀጥልም በመከላከል ቁመና ላይ እንደሚገኙ የሚገልጹት ሁለቱም ወገኖች ጦርነቱ አሁን ስለሚገኝበት ደረጃ በግልጽ ያሉት ነገር የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ሁሉን ለተመለከተ ለወቅታዊ ዘገባው አመሰግናለሁ። አድማጮች፣ የተከታተላችሁት በሰሜን ኢትዮጵያው ጦርነት እስከ ሰዓቱ ያሉትን ሁሉንም ወገኖች የሚመለከቱ ጭብጦች ያካተተ ዘገባ ነበር። አሁንም ከኢትዮጵያ ጉዳይ ጋር ወደ ተገናኘ ርዕስ ነው የምንወስዳችሁ። የህወሓት ታጣቂዎች በዋግ ህምራ ዞን ወለህ መጠለያ ጣቢያ በሚገኙ ተፈናቃዮች ላይ ጥቃት በመፈጸም 26 ንጹሐንን ገለዋል ሲል የዞኑ አስተዳደር አስታወቀ። የዞኑ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከፍያለው ደበሽ ለአሜሪካ ድምጽ እንደተናገሩት በዚሁ ጥቃት የቆሰሉ ሌሎች 7 ሰዎች ደግሞ በሰቆጣ ከተማ በሚገኝ ሆስፒታል ሕክምና በመከታተል ላይ ናቸው ብለዋል። ከህወሓት በኩል ይህን ጥቃት አስመልክቶ የተሰማ ቀጥተኛ ምላሽ ባይኖርም ቀደም ሲል የተሰነዘሩ መሰል ውንጀላዎችን ሲያስተባብል መቆየቱ ግን ይታወቃል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን ለጋዜጠኞች በሰጡት ማብራሪያ ተዋጊዎቻቸው ህዝብን ኢላማ እንደማያደርጉና የተማረኩ ታጣቂዎችን ሳይቀር በተገቢው መንገድ እንደሚይዙ መናገራቸው የሚታወስ ነው። ዘግበንበታል። ለዚህ ዝርዝር አስቴር ምስጋናው።
የዋግምራ ዞን አስተዳደር እንዳስታወቀው የህወሓት ታጣቂዎች ጥቃቱን የፈጸሙት በሰቆጣ ዙሪያ ወረዳ ወለህ ማርያም በተባለው ቀበሌ ውስጥ በሚገኘው የተፈናቃዮች መጠለያ ጣቢያ በነበሩ ንጹሐን ዜጎች ላይ ነው።
እንግዲህ ጦርነቱ በወለህ ማርያም በሚባል አካባቢ ነው የነበረው። የመጠለያ ጣቢያውም እዛው ወለህ አካባቢ ነው። እዛ አካባቢ ወደ ተፈናቃይ ነበረ በድንኳን ውስጥ። እዛ ሌሊት ከተኙበት በ28 ነው ድንኳን ውስጥ የገቡትና ሰዎቹ ተኝተው ነው የነበረ። ማን ይሙት ማን ይኑር የሚያውቁት ነገር የለም። ከዛ ካጠገባቸው ላይ ልጆቻቸው ምናምን ሲወድቅ ነው ያዩት እንጂ በቅጡ የተተኮሰውን እንኳ እንዴት እንደተገደሉ እንኳ በቅጡ አያውቁም። ያው ድንጋጤውም ስላለ የጦርነት ቦታውም እዛ አካባቢ ስለሆነ ብዙ ሰው ነው ተፈናቃይ የሞተው። 25 ሰው ነበር የሞተው። ሆስፒታል ደግሞ አንድ ተኝቶ ነበረ፣ እሱም አሁን አርፏል። ስለዚህ አጠቃላይ 26 ሰው በመጠለያ ጣቢያ የሚኖር ተፈናቃይ ሞተዋል ማለት ነው። ከሆስፒታል ላይ የተኙት ወደ 7 የሚሆኑ ቁስለኞች ደግሞ ሆስፒታል ተኝተዋል። ከነሱ ውስጥ የአንዱ ቤተሰብ ሁለት ልጆቻቸው ሞተዋል። አንደኛው ልጅ ቆስሏል። እንደገና እናቲቱም ቆስለው አሁን በሕክምና ላይ ነው። ህጻናት መኝታ ክፍል ተኝተው እየታከሙ። እሱ ብቻ አይደለም። በዛ በአንድ ቀን ውስጥ በርካታ ተቋማትንም አውድመዋል። አሁን ለምሳሌ ጤና ጣቢያው ምንም አገልግሎት አይሰጥም። በሙሉ መድኃኒቱ የተወሰደው ተወስዶ የተበላሸው ተበላሽቶ አውድመውት ነው የሄዱትና ይህ ሁሉ የሆነው ጊዜ ስላላቸው ነው። በአንድ ቀን ሙሉ ቀን ስለነበሩ ተረጋግተው ማለት ነው ስለነበሩ ይህን ሁሉ ጉዳት ማድረስ ችለዋል።
የዞኑ የመንግስት ኮሙኒኬሽን አገልግሎት ጽሕፈት ቤት ኃላፊ አቶ ከፍያለው ደባሽ ለአሜሪካ ድምጽ እንዳሉት ግድያው የተፈጸመው ታጣቂዎቹ ቀበሌውን ተቆጣጥረው በነበሩበት ነሐሴ 28 2014 ዓመተ ምህረት ነው። በመጠለያ ጣቢያው የነበሩት ከዚህ ቀደም በነበረው የሰሜን ኢትዮጵያው ጦርነት ምክንያት የተፈናቀሉ 30 ሺህ የሚጠጉ ዜጎች መሆናቸውን ኃላፊው አስረድተዋል። የአሜሪካ ድምጽ በመጠለያ ጣቢያው የነበሩ የሟች ቤተሰቦችን በስልክ አነጋግሯል። ባለቤታቸውንና ሁለት ልጆቻቸውን ያጡት አቶ ነይኑ ገብረ መስቀል አንዱ ናቸው።
ሲጀመር ጦርነት ሳላ ነው የነበርኩት። ከሳላ ሰቆጣ መጣሁ። ያው ከሰቆጣም ወደ ላይ ሄድ ከካምባችን ነበር ነው። እዛ ካምፕ ላይ እንደነበሩ በቃ ህጻናቶችን ህጻኑንም እንዳዘለች ሁለቱንም ልጅ እንዳለ ያው ትላልቆች ናቸው ይዛ ነበር።
እዛ ጆንቶቹ ሲገቡ በቃ አሻግሮ አይቶ ይሁን እንግዲህ እኛ ምንም አላወቅንም። ያው በመሳሪያ ማለት ነው። እዛ ላይ አንዱንም በግራ አንዱንም በቀኝ ያው ወደቀባት። እዛ የታዘለውም እንዳለ ባናቱ ላይ ነው የገባው። እሷም አለው ብላ ነበረ እንደቆመች እሷም በሁለቱም በካፋ ያው ተመትታ እንዳለ እንደቆሰለች ነው ያለችው። አንዱ ልጄም ያው ይደን መስሎ ነበረ። ያው ሆዱ እንዳለ ቶሎ እንትኑ ወጣ። ያው በጨርቅ አሰርኩት። ምንም አስሬም አላደንኩትም። ያው ምሽቴን ያው ትዳንልኝ የቆሰለው ልጅ ደግሞ የዳንልኝ ብዬ ብቻ ነው የምጸልየው። ያው እንደዛ ብዬ ነው የመጣው።
የስንት ዓመት ልጆች ናቸው?
አንደኛው የ8 ዓመት ልጅ ነው። አንደኛው ደግሞ የ2 ዓመት ልጅ ነው። ያው በዛ ባገሩ ገብተው ያው በቃ ያው ድንኳንም እየቀደዱ ነበሩ። እዛ አካባቢ የድንኳኖች ያው ቤቶች አካባቢ ነው የኛው ካምፓችን ደግሞ። ያው እኔ እንግዲህ መቼም ሀዘኑ ስለያዘ በቃ አልቆጠርኩም እንጂ ሰዎች ያለቀው ህዝብ ብዙ ነው በቃ።
የዞኑ አስተዳደር እንደሚለው ተፈናቃዮቹ የነበሩበት መጠለያ ጣቢያ ጉዳት ደርሶበታል። አቶ ከፍያለው አክለው ሐሙሲት በተባለው የዞኑ አካባቢም ታጣቂዎቹ ግድያ፣ የንብረት መውደምና ዘረፋ መፈጸማቸውን ተናግረዋል።
ሐሙሲት ዛሬ እኔ እዛ ነው የዋልኩት። ብዙ ነገሮች ናቸው የመጣሁት። የመጀመሪያው አጠቃላይ ከግለሰብ እስከ መንግስት ተቋም ንብረት የሚባል ነገር የለም። ግለሰቦች ራቁታቸውን ነው የቀሩት። የሞቱ ሰዎች አሉ። ብዙ የሞቱ ሰዎች ቁጥራቸውን በቅጡ አላውቅም። በየገጠሩ ሁሉ የሞቱ ስላሉ ከተማው ላይ በርካታ የቆሰሉትን በአይኔ ራሴ ጎብኝቼ አይቻቸዋለሁ። ህጻናት ቆስለዋል። ኢግኒስ እዛ አካባቢ እንዳይታከሙ ጤና ጣቢያው ከቅጥ በላይ የወደመ ስለሆነ ሕክምና ሁሉ በቅጡ ማግኘት አልቻሉም። የታከሙት ሰቆጣ ሆስፒታል ሄደው ነው የታከሙት። አሁንም ተመልሰው ሄደዋል የታከሙት። ቁስላቸው እየፈረጠ ነው ያየነውና።
የህወሓት ታጣቂዎች ወለህ ማርያም የተባለችውን ይህችን ቀበሌ በተቆጣጠሩበት ወቅት በተኮሱት ከባድ መሳሪያ 10 የአንድ ቤተሰብ አባላት መግደላቸውን ቤተሰቦቻቸውና የዞን አስተዳደር ሰሞኑን መግለጻቸው ይታወሳል። በተደጋጋሚ የሚቀርቡ መሰል ውንጀላዎችን የማይቀበለው ህወሓት የዋግምራውን ጥቃት ፈጽሟል ስለመባሉ የሰጠው ቀጥተኛ ምላሽ የለም። በቅርቡ ለክልሉ ጋዜጠኞች ማብራሪያ የሰጡት የህወሓት ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው ሰላማዊ ህዝብን ኢላማ እንደማያደርግ ነበር የተናገሩት። ከዞኑ አስተዳደር የቀረበውን ይህን መረጃና ውንጀላ ከገለልተኛ ወገን ማረጋገጥ አልተቻለም። የአሜሪካ ድምጽ ያነጋገራቸው የሟች ቤተሰቦች ግን ጥቃቱ በህወሓት ታጣቂዎች የተፈጸመ መሆኑን ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አስቴርን ለዘገባው አመሰግናለሁ። አድማጮች፣ የተከታዩ ርዕስ ደግሞ ወዲህ ወደ ዩናይትድ ስቴትስ ይመልሰናል። በግዛቷ ውስጥ በበረቱ ሰው ሰራሽ ችግሮችና ተፈጥሯዊ ክስተቶች ሳቢያ ለችግር የተጋለጡ ኢትዮጵያውያንን በመደገፍ ረገድ በውጭ ሀገር የሚኖሩ ኢትዮጵያውያን ሚና ሲወሳ ሰንብቷል። ያንን ድጋፍ ለማጠናከር ያለመ የገቢ ማሰባሰቢያ ዝግጅት ከሰሞኑ ዋሽንግተን ዲሲ ላይ ተካሂዷል። በዚህ መድረክ ላይ ከገቢ ማሰባሰቢያ መሰናዶዎች በተጨማሪ ተጋባዥ እንግዶች ንግግር ባደረጉበት ዝግጅት ላይ የኢትዮጵያ መንግስት ተወካዮች አገሪቱን ወደ ዳግም ግጭት በማስገባት ለሰብአዊና ቁሳዊ ውድመት ዳርገዋታል ያሏቸውን የትግራይ ኃይሎች ወቅሰዋል። የአሜሪካ ድምፅ ያናገራቸው በዩናይትድ ስቴትስ የሚኖሩ የትግራይን ክልል የሚያስተዳድረው ህወሓት ተወካይ በበኩላቸው መሰል ውንጀላዎችን አስተባብለዋል። ሀብታሙ ስዩም ነው የተከታተለው።
ኢትዮጵያ በሚሊዮኖች የሚቆጠሩ ዜጎቿን ለውጣ ውረድ የዳረጉ ሰው ሰራሽ ችግሮችን ባለፉት ጥቂት ዓመታት ውስጥ አስተናግዳለች። እንዲህ ባሉት ጊዜያት ውስጥ የትውልደ ኢትዮጵያውያን ድጋፍ አስፈላጊ መሆኑን ከሚያወሱት ተቋማት አንዱ የዓለም አቀፍ ኢትዮጵያውያን ዲያስፖራ የተግባር ቡድን ይሰኛል። አቶ ቤልጋሼ የተቋሙ የሕዝብ ግንኙነት ኃላፊ ናቸው።
በሕዝባችን ላይ የሚደርሰው የኢኮኖሚ፣ የማህበራዊ፣ የፖለቲካ ጠቅላላ የስነ ልቡና ቀውስ ከባድ ነው።
በዚህ ውስጥ የሚያስፈልገው እርዳታም እንደዚሁ ከፍ ያለ መሆኑን እናምናለን። ግን እኔ ለሀገሬ ምንድን ነው የማደርገው የሚለው ጥያቄ እያንዳንዱ ኢትዮጵያዊ መመለስ አለበት። እስራኤላውያን የሚሉት አንድ መሰረታዊ ነገር አለ። እኔ ካልሆንኩ ማን፣ ዛሬ ካልሆንኩ መቼ ይላል። ይሄ የእያንዳንዱ ኢትዮጵያዊ የህሊና የልቡና ጥሪ መሆን አለበት። ይሄ ከፖለቲካ ውጭ ነው። በፖለቲካ አስተሳሰባችን በሌላ ሌላ ነገር ልንለያይ እንችላለን። የኢትዮጵያ ሕዝብ ግን እንደገና ወደ ሰላሙ እንዲመለስ የሚያስፈልገውን እርዳታ በማቅረብ አብሮት በጎን በመቆም በደጀንነት የሚሆን በሚያስፈልገው ሁሉ ቆሞ መርዳትን የግድ ይላል። ይሄ የህያውነት ምልክት ነው። የኢትዮጵያዊነት የህያውነት ምልክት ነው። ይሄን ለማድረግ ደግሞ ግድ ይልብናል። ይሄ አስገድዶት ነው ይሄ ድርጅት ስናቋቁም ጠቅላላ ከፖለቲካ ነጻ በሆነ መንገድ ህዝብ ጠቅላላ ዲያስፖራ ያለው ህዝብ ተሰብስቦ ባንድነት ሀገሩን በቀጣይነት ሊረዳ የሚችልባቸው መንገዶች ማመቻቸት ነው።
የተግባር ቡድኑ ከሰሞኑ ዋሽንግተን ዲሲ ውስጥ በሚገኘው የኢትዮጵያ ኤምባሲ ውስጥ የገቢ ማሰባሰቢያ ዝግጅት አድርገዋል። ዝግጅቱ በኢትዮጵያ ግዛት ውስጥ ለችግር የተጋለጡ ዜጎችን እንደ ራስ በመቆጠር ዲያስፖራው የተቻለውን እንዲያደርግ የማነቃቃት ዓላማ እንዳለው የነገሩን ደግሞ ከሚኔሶታ ግዛት የመጡት ከዝግጅቱ አስተናባሪዎች መካከል አንዷ የሚሆኑት ዘኒ ጀቤሳ ናቸው።
እናት ሀገራችን ድምጿን አውጥታ ነው የምትጠራን ያለችው። Now or never ነው እና በጣም በየትኛውም አንድ የሚባል ክልል አይደለም ያለው ሀገራችን፣ ህዝባችን ተርቧል። አሁን ድረሱልን በምትልበት ሰዓት ላይ ይህንን አስቸኳይ የሆነ ነገር ተገንዝቦ ቶሎ fundraiser event ማድረግ አለብን ተብሎ በሚነግሩኝ ሰዓት ለዛ ነው በርሬ የመጣሁት anything ለኢትዮጵያ። እና ይህንን እንደተነጋገርነው ህብረተሰባችን ወዶ አይደለም 20 ዓመት፣ 30 ዓመት፣ 40 ዓመት በኖረበት ቀዮ በአንድ ቀን ነው ብር ብሎ ምንም ሻንጣ ምግብ ምንም ሳይል በሩ ለመትረፍ ነው የሄደውና እንደ ራስ መውሰድ ነው። በእነሱ ጫማ ውስጥ ራሳችንን እናስገባ። ንብረት ሀብት ያለው የወለዱ የከበዱ አሁን መንገድ ላይ ተጥለው የሚበሉ ሲያጡ ለማኝ ሲሆን አያሳዝንም? እና እንደ ራሳችን ስናየው ያንን ነገር አሁን ተባብረን ተደጋግፈን እንድናሳልፍ ነው።
ከዚህ የገቢ ማሰባሰቢያ ዝግጅት ጎን ለጎን ተጋባዥ የሆኑ የኢትዮጵያ መንግስት ተወካዮች በኢትዮጵያውያን ላይ ተጋርጠዋል ያሏቸውን ችግሮችና ከትውልደ ኢትዮጵያውያን የሚጠበቁ ርብርቦችን አመላክተዋል። በቅርቡ የተሾሙት በዩናይትድ ስቴትስ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ ኢትዮጵያ ውስጥ ጦርነት እንዲቀሰቀስም ሆነ የበርካታ ዜጎች ሕይወት አደጋ እንዲደቀንበት በማድረግ ረገድ ምክንያት ሆነዋል ባሏቸው በህወሓት ኃይሎች ላይ ወቀሳ ባሰሙበት ንግግራቸው የኢትዮጵያውያን እርዳታ የሚፈለግበትን ዘርፍ አመላክተዋል።
እኔ ካልጨቆንኩ አገር ሰላም አትሆንም የሚል የፖለቲካ ዘይቤ የሚከተለው ቡድን 27 ዓመት ስልጣን ላይ ተቀምጦ ስሙን እንኳ ያልለወጠ ነጻ አውጪ ግንባር እና የኢትዮጵያና ሕዝቦቿ ጠላት በመንግስት የቀረቡለትን የሰላም አማራጮች ረግጦ ከ August 24 ጀምሮ በአማራና አፋር ክልሎች ላይ እንደለመደው የህዝብ ማዕበል በማሰለፍ ሁሉን አቀፍ ወረራ ጀምሯል። መንግስትም በሀገራዊ ኃላፊነት ልክ የቡድኑ አገር የማፍረስ ዓላማ እንዳይሳካ አስፈላጊውን ውጤታማ እርምጃ እየወሰደ ይገኛል። የተጎዱ የጤና እና የትምህርትና የመሰረተ ልማቶች መልሶ ማቋቋም፣ የትምህርት ቁሳቁሶችን እና መጻሕፍትን በማሰባሰብ ከኤምባሲውም ይሁን በግላችሁ ይህንን ወደ አገር ቤት እንዲደርስ ለማድረግ እንበርታ እላለሁ። መድኃኒቶችና የሕክምና መሳሪያዎች በራሳችሁ ወጪ በማጓጓዝ ወደ ኢትዮጵያ በማድረስ የበኩላችሁን አስተዋጽኦ አጠናክራችሁ እንድትቀጥሉም እንዲሁ ጠይቃለሁ።
ሌላኛው ተናጋሪ በተባበሩት መንግስታት ድርጅት ውስጥ የኢትዮጵያ ተወካይ የሆኑት አምባሳደር ታዬ አጽቀሥላሴ ናቸው። አምባሳደር ታዬ እንዲህ ባለው ዝግጅት የሚሰባሰበው ድጋፍ ለኢትዮጵያውያን ያለውን ፋይዳም አስረድተዋል።
በዚህ ምሽት የምታደርጉት አስተዋጽኦ በሙሉ እያንዳንዱ ለተጎዱ ወገኖቻችን፣ ቤታቸው ለፈረሰ፣ ክብራቸው ለተደፈረ እህቶች፣ እናቶች፣ ለተጎሳቆሉ፣ በክረምት ወንዝ አቋርጠው ቀያቸውን ለቀው ለተሰደዱ፣ ቢቻለን ደግሞ በቀጣይነት ህወሓት እንዲህ እንደነወጠን ስለማይቀጥል በርካታ እናቶች ከረሃብ ወደ ጠኔ የሚሸጋገሩ በትግራይ ክልልም ውስጥ ያሉ በመሆኑ በቀጣይ ለነሱ ለመድረስ ይህንን ዓላማ ያደረገ ጽኑ ኢትዮጵያዊነትን የገነባ በጠንካራ አለት ላይ የተመሰረተ አስተሳሰብን በመያዝ ኢትዮጵያን የማሻገር፣ ኢትዮጵያን ወደፊት የማስቀጠል የጋራ ኃላፊነት እንደሆነ ለመግለጽ እወዳለሁ።
በመድረኩ ላይ ከተስተጋቡ ሀሳቦች መካከል በተለይ የትግራይ ኃይሎች ላይ የተሰነዘሩ ክሶችን በተመለከተ ያነጋገርናቸው የትግራይን ክልል የሚያስተዳድረውን መንግስት በዩናይትድ ስቴትስ የወከሉት አምባሳደር ፍስሐ አስገዶም በመድረኩ ላይ የትግራይ ኃይሎች የቅርብ ጊዜውን ጦርነት ቀስቃሽ ተደርገው የመጠቀሳቸውን አግባብ ውድቅ አድርገውታል።
በፈረንጆቹ ነሐሴ 9 ነው በደደቢት በኩል በከባድ መሳሪያ የትግራይ ኃይሎችን የደበደቡት። ይህንን ለዓለም ህብረተሰብ ወቅት አሳውቀናል። በግንባር ያሉ የጦር መኮንኖች ያደረጉት እንዳይሆን በቂ ማጣሪያ አድርገን ከላይ ኃላፊዎች ኤታማዦር ሹሙ፣ ጠቅላይ ሚኒስትሩ ጦርነቱ እንዲጀመር መመሪያ እንደሰጡ አሳውቀናል። የዓለም ህብረተሰብ ትግራይ ውስጥ ያለው ሁኔታ እንዲቀየር መሰረታዊ አገልግሎቶችን ፍቀዱ ብሎ ቅርቃር ውስጥ ስለከተታቸው በአንድ በኩል ለሰላም ዝግጁ ነን የትም ቦታ ነን እያሉ፣ በሌላ በኩል ጦርነቱ ቢጀመር እኛ አንጠየቅም በሚል ከኤርትራ መንግስት ጋር ተሻርከው የኢትዮጵያን ሰራዊት ወደ ኤርትራ በኩል አሳልፈው በአራት በአምስት ግንባር በተሟላ መልኩ ጦርነት ከፍተውብናል እና ከአሁን በፊትም እንዳሉት ኤርትራ አልገባም ብለዋል። አሁንም አልገባም እያሉ ናቸው። በቅርብ ለሚያናግሯቸው ባለስልጣኖች ደግሞ ኤርትራ ቢገባ ስለማይቀርላቸው ብለው ነው ይላሉ። ስለዚህ የእነዚህ አምባሳደሮች ውሸት ነው። የኢትዮጵያ ሕዝብ ሰልችቶታል። ሌላ አዲስ ነገር ቢያመጡና ኢትዮጵያ ወደ ሰላም የምትሄድበት ሁኔታ ቢያሳዩ ነው እንጂ የትግራይን ሕዝብና እሱ የሚመራ ያለውን ድርጅት ከመጥላት አልፈው ሌላ ቁም ነገር ቢያመጡ መደማመጥ ነበር ይመስላል።
በዚሁ መድረክ ላይ በተለያዩ የሀገሪቱ ስፍራዎች ላይ ለደረሱ ሰብአዊ ጥፋቶችና ኢኮኖሚያዊ ውድመቶች ጋር በተያያዘ የህወሓት ኃይሎች በክፉ መነሳታቸውንም አይስማሙበትም።
ህጻናትን ወደ ጦርነት የማሰለፉ የመማገዱ ጉዳይ የትግራይ ኃይሎችን አይመለከትም። ይሄ ውሸት ሲደጋገም እውነት ይመስላል የሚል ትርክት ተጠቅሞ የአዲስ አበባ ፖለቲከኞች የሚያደርጉት ነው። የትግራይ ኃይሎች መሰረተ ልማትን አያፈርስም። በተጨባጭ የላቸው። ጦርነት ባለበት አካባቢ የጦርነት ሰለባ የሆኑ ዜጎች ይኖራሉ። ያሳዝናል። ሆን ተብሎ የጠፋው የትግራይ መሰረተ ልማት፣ ሆን ተብሎ የተገደለው የትግራይ ወጣት፣ ሆን ተብላ የተደፈረችው የትግራይ እናት ነች። ይህንን ትግራይ ላይ የሰሩትን ዓለም የሚያውቀውን የዘር ማጥፋት ጦርነት genocide በተመሳሳይ ሌላው ቦታውን TDF ፈጽመዋል ብለው ለማካካስ የሚያደርጉት ፕሮፓጋንዳ ነው። ብዙ ጊዜ ተነጋግረንበታል በብዙ ሚዲያዎች። ነገር ግን አሁን በተጨባጭ የኛ እስከ ቆቦ ደርሷል። ሚዲያውን ይልቀቁትና የትግራይ ሰራዊት ምን እያደረገ እንደሆነ በህዝቡ መሀል ይታይ። ምክንያቱ ህዝብ አለ፣ እዛ ሰው ይኖራል። በምን አይነት አያያዝ ሰራዊታችን እየያዘው እንደሆነ፣ የትኛው መሰረተ ልማትም እንዳሰሩ።
አምባሳደር ፍስሐ በንጹሐን ላይ የደረሱ በደሎችና የመብት ጥሰቶችን በተመለከተ ተወቃሽና ተጠያቂ መሆን የሚገባው የኢትዮጵያ መንግስት ሊሆን ይገባም እንደነበር ተናግረዋል። ወደ 2 ዓመት በተጠጋው የኢትዮጵያ ውስጥ እርስ በርስ ግጭት ውስጥ በርካታ ሰብአዊና ቁሳዊ ጥፋቶች ደርሰዋል። የተባበሩት መንግስታት ድርጅትን ጨምሮ በተለያዩ አካላት የወጡ ሪፖርቶች በሰሜን ኢትዮጵያ ጦርነት ወቅት የዘር ማጥፋት መፈጸሙን የሚያመላክቱ በቂ መረጃዎች አለመገኘታቸውን ቢጠቅሱም እንደ ጦር ወንጀል ሊቆጠሩ የሚችሉ የጭካኔ ተግባራትና በደሎች መፈጸማቸውን አስታውቀዋል። በእነዚህ የሰብአዊ መብት ጥሰቶች ውስጥ ሁሉም ተፋላሚዎች እጃቸው እንዳለበት መግለጻቸው ይታወሳል። የጦርነቱ ሰለባ ለሆኑ ዜጎችም ዓለም አቀፍ ርብርብ እንዲደረግ ጥሪ ሲደረግ ሰንብተዋል። ይህ መድረክ ያዘጋጀው ዓለም አቀፉ የኢትዮጵያውያን ዲያስፖራ የተግባር ቡድን አባላት በዝግጅቱ የተሰባሰቡ ድጋፎች ለታለመላቸው ሰብአዊ ግቦች በቅርቡ እንደሚውሉና የድጋፍ ስርጭቱን በተመለከተ ግልጽነትን ታሳቢ ያደረገ አሰራር እንደሚተገበርም አስታውቀዋል። ለአሜሪካ ድምፅ ሀብታሙ ስዩም።
አመሰግናለሁ ሀብታሙ። ክቡራትና ክቡራን አድማጮች፣ ዓለም አቀፍ የኢትዮጵያውያን ዳያስፖራ የተግባር ቡድን መሰንበቻውን ዋሽንግተን ዲሲ ላይ ያካሄደውን ስነ ስርዓት ተከትሎ የተጠናቀረ ዝግጅት ነበር የተከታተላችሁት። ሰፋ ያለው የዚህ ዝግጅት ይሄን ተንተርሶ የተቀናበረ ፕሮግራም በነገው ምሽት እንደሚኖር ከወዲሁ ማስታወስ እንወዳለን። አሁን ወደ ሌላ ዓለም አቀፍ ጉዳይ ነው የምንሄደው። በእንግሊዝ ለረዥም ዘመን ዙፋን ይዘው የቆዩት ዳግማዊቷ ንግስት ኤልሳቤጥ ትናንት ማለፋቸውን ተከትሎ ንጉስ ቻርልስ ሳልሳዊ ዛሬ አርብ ስኮትላንድ ከሚገኘው መኖሪያ ቤታቸው ወደ ለንደን ተመልሰዋል። ንግስቲቱም ትናንት ያረፉት እዚሁ ስኮትላንድ ውስጥ ከሚገኘው ባልሞራል ካስል በተባለ መኖሪያ ቤታቸው ውስጥ ነበር። ንግስቲቱ ሰሞኑን ጤና እንዳልተሰማቸውም ተዘግቦ ነበር። በቅርብ የሐኪም ክትትል ውስጥም ነበሩ። የእንግሊዝ ባለስልጣናት ህዝቡም ስለ ንግስቲቱ ጤንነት አብዝቶ ሲጨነቅ መሰንበቱም ተዘግቧል። የንግስቲቱ ማለፍ አስመልክቶ የአሜሪካ ድምጽ ያጠናቀራቸውንና ሌሎች ዘገባዎች ጨምቆ እንግዱ ወልዴ እንደሚከተለው አቀናብሮታል።
በ96 ዓመታቸው ትናንት ከዚህ ዓለም በሞት የተለዩት የእንግሊዟ ንግሥት ኤልሳቤጥ ለ70 ዓመታት ዙፋኑ ላይ ቆይተዋል። ንግሥት ኤልሳቤጥ በእንግሊዝ ንጉሣዊ አገዛዝ ታሪክ ለረጅም ዘመን የነገሱ ናቸው። ይህም ከቅድመ አያታቸው ከንግሥት ቪክቶሪያ ቀጥሎ ረጅሙ የንግስና ዘመን መሆኑ ነው። ንግሥት ቪክቶሪያ ለ63 ዓመታት ነግሰዋል። ለረጅም ዘመን በመንገሳቸውም አብዛኛው የአሁኑ ትውልድ እንግሊዛዊ የሚያውቀው ንግሥት እርሳቸውን ብቻ ነው። ንግሥቲቱ የአገራቸውና የግዛቶቻቸው ምልክት ነበሩ። ንግሥት እንደሚሆኑ ከማወቃቸው ቀደም ብሎ ነበር የእንግሊዞችን ጥንካሬና ባህሪ መላበሳቸውን ያስመሰከሩት።
I declare before you all that my whole life
አጭርም ይሁን ረጅም ሙሉ ሕይወቴን እናንተንና የሁላችንም የሆነውን ታላቅ ንጉሳዊ ቤተሰብ ለማገልገል እንደማውል ቃል እገባለሁ።
ንግሥት ኤልሳቤጥ ዙፋኑን ይቆናጠጣሉ ተብሎ አልተጠበቀም ነበር። ከ86 ዓመት በፊት ንጉሥ ኤድዋርድ ሰባተኛ ዋሊስ ሲምፕሰን የተባለች ታዋቂ አሜሪካዊ ለማግባት ሲወስኑ ዙፋኑን ለቀዋል። ይህም በአገሪቱ የነገስታት ታሪክ ዋና አነጋጋሪ ከነበሩ ጉዳዮች አንዱ ሆኖ ተመዝግቧል። የንግስቲቱ አባት ንጉሥ ጆርጅ ስድስተኛ ዙፋኑን ሲረከቡ ኤልሳቤጥን ለንግስትነት ቅርብ አደረጋቸው። ጆርጅ ስድስተኛ በሞት ሲለዩ ንግሥት ኤልሳቤጥ በ25 ዓመታቸው ዙፋኑን ተረከቡ። ይህም የግሪኩን ልዑል ፊሊፕ ባገቡ በአምስተኛው ዓመት ነበር። በ7 አስርተ ዓመት ንግስናቸው ህብረተሰብም ሆነ ቴክኖሎጂ ባልተጠበቀ ፍጥነት ሲያድግ አስተውለዋል። አዲስ ግኝቶችን በመልካም ቢቀበሉም ጊዜ የማይሸራቸውና ነባር ሐሳቦችን ድንገት መተው አደገኛ መሆኑን አጽንኦት ሰጥተው ተናግረዋል። በእንደ አውሮፓውያን አቆጣጠር 2014 የመጀመሪያ ትዊታቸውን ልከዋል። የእንግሊዝን የነጻነት፣ እኩልነትና ዲሞክራሲ እሴቶች ከሚጋሩ ወገኖች ጋር ሀገራቸውን በመወከል በጋራ ቆመዋል። ይህን ከማይጋሩት ጋር ደግሞ በክብር ልዩነታቸውን አሳይተዋል። ከእርሳቸው ጋር መታየት ትልቅ ክብርን የመጎናጸፍ ምልክት ተደርጎ ይወሰዳል። ንግስቲቱ በአገራቸው ከትችት ሙሉ ለሙሉ ነፃ ሆነው አልኖሩም። ግራ ዘመሙ ወገን ንግስቲቱን ዘመናዊው ኒዮሊበራልና ዲሞክራሲያዊ በሆነው ዓለም ቦታ የሌለው ንጉሳዊ ተቋም ወኪል አድርገው ያያቸዋል። ለእንግሊዝ ታክስ ከፋዮችም ሸክም አድርገው ይቆጥሯቸዋል። የልዕልት ዳያና ሞት ለነቃፊዎቻቸው ጥሩ አጋጣሚ ነበር። ዘግይተውና እንደ ነገሩ ነው ሐዘናቸውን የገለጹት ሲሉ ተችተዋቸዋል። እርሳቸው ግን የሚከተለውን ብለዋል።
What I say to you now, as your queen and as a grandmother, I say from my heart.
አሁን ልነግራችሁ የምፈልገው እንደ ንግስት፣ እንደ አያት ከልቤ ነው የምለው። በቅድሚያ ለዳያና ያለኝን ክብር ራሴ መግለጽ እወዳለሁ። ልዩ የሆነችና የተለየ ስጦታ ያላት ሰው ነበረች።
የልጅ ልጃቸው ልዑል ሃሪ አሜሪካዊቷን የፊልም ተዋናይ ሜገን ማርክል ሲያገባ ንግስቲቱና ንጉሳዊ ቤተሰቡ ህዝባዊ ቅይጥና ዓለም አቀፋዊ መልክ ካለው የጊዜ ሁኔታ ጋር አብረው እየሄዱ መስሎ ነበር። ሃሪና ሜገን ንጉሳዊውን ቤተሰብ በዘረኝነት በመክሰስ ራሳቸውን አራቁ። የንግስቲቱ ሁለተኛ ልጅ ልዑል አንድሩ ከሕፃናት ጋር ግንኙነት በመፈጸም ከተከሰሰ ግለሰብ ጋር ግንኙነት አላቸው በሚል ምርመራ በመካሄዱ ሌላው ለንግስቲቱ አስቸጋሪ ወቅትን እንዲያሳልፉ አድርጓል። የባለቤታቸው ልዑል ፊሊፕ አምና መሞት ግን የማይረሳ ምስል ለዓለም እንዲቀር አድርጓል። በኮቪድ-19 በተጠቃችው ዓለም ንግስቲቱ ብቻቸውን በቤተ ክርስቲያን ሲያዝኑ ተስተውለዋል። ንግስቲቱ ከ2 ቀናት በፊት ማክሰኞ ለእርሳቸው 15ኛ የሆኑትን አዲሷን ጠቅላይ ሚኒስትር ሊዝ ትረስ ሹመትን ስኮትላንድ በሚገኘው መኖሪያ ቤታቸው አጽድቀዋል። ጠቅላይ ሚኒስትሯ የንግስቲቱ የጤና ሁኔታ በጣም አሳሳቢ እንደሆነ ትናንት ጠዋት ተናግረው ነበር። ልጃቸው ልዑል ቻርለስ፣ አሁን ንጉሥ ቻርለስ፣ በቅርቡ በሚደረግ ስነ ስርዓት ዙፋኑን ይረከባሉ። ዛሬ አርብ ስኮትላንድ ከሚገኘው መኖሪያቸው ወደ ለንደን ተመልሰዋል። ሐዘን ላይ ላለው ሕዝባቸውም ዛሬ ንግግር ያደርጋሉ ተብሎ ይጠበቃል። የንግስና በዓላቸው ግን ትንሽ ጊዜ ይወስዳል።
ዙፋኑን ከያዙበት እንደ አውሮፓውያን አቆጣጠር 1952 ጀምሮ ንግሥት ኤልሳቤጥ ከ100 በላይ ሀገሮችን ጎብኝተዋል። 150 የሚሆኑ ጉዞዎችን በዓለም ወዳሉ ግዛቶች አድርገዋል። ንግሥቲቱ ኢትዮጵያንም ጎብኝተዋል። እንደ አውሮፓውያን አቆጣጠር በ1965 ዓ.ም. ንግሥቲቱ ወደ ኢትዮጵያ ሲመጡ ሞዓ አንበሳ፣ ዘእምነገደ ይሁዳ፣ ቀዳማዊ ኃይለ ሥላሴ፣ ስዩመ እግዚአብሔር፣ ንጉሠ ነገሥት ዘኢትዮጵያ ደማቅ አቀባበል አድርገውላቸው ነበር። ንጉሡና ንግሥቲቱ በኢትዮጵያ የሚገኙ ታሪካዊ ቦታዎችን እየተዘዋወሩ ሲጎበኙ በየሄዱበት ሕዝቡ በሞቀ አቀባበል ተቀብሏቸዋል። ንግሥቲቱ 112 የሚሆኑ የውጭ ሀገር መሪዎችን በቤተ መንግስታቸው ተቀብለው አስተናግደዋል። ከእነዚህ የዓለም መሪዎች ውስጥም ቀዳማዊ ኃይለ ሥላሴ አንዱ ናቸው። በእንደ አውሮፓውያን አቆጣጠር 1954 ኃይለ ሥላሴ በበኪንግሃም ፓለስ ደማቅ መስተንግዶ ተደርጎላቸዋል። የንግሥት ኤልሳቤጥ ቀብር በመጪው ቀናት በአንዱ በዌስትሚኒስትር አቢ ይፈጸማል። ቀኑም ብሔራዊ የሐዘን ቀን ተብሎ ይሰየማል። እንግሊዞቹ በሚሉት ንግሥቲቱን እንሰናበት። ንግሥቲቱ አርፈዋል። ንጉሡ ለዘላለም ይኑሩ።
እንግዱን ለግሩም ዝግጅቱ አመሰግናለሁ። አድማጮች፣ የንግስቲቱ ሕይወትና ስራ እየተዘከረ ባለበት የንግስት ኤልሳቤጥን የ1950ዎቹ መገባደጃ የኢትዮጵያ ጉብኝት የተመለከተ ቅንብር በመጪው ሳምንት ፕሮግራሞቻችን እንደምናቀርብ ከወዲሁ እንገልጻለን። አድማጮች፣ አሁን ለመጽሔቱ ክፍል መጨረሻ ወዳደረግነው አንድ ዘገባ ነው የምናልፈው። በምስራቅ ባሌ አራት ህጻናት በኩፍኝ በሽታ መሞታቸው ተዘግቧል። ላለፉት 2 ወራት በምስራቅ ባሌ ሰባት ወረዳዎች በተከሰተው የኩፍኝ በሽታ አራት ህጻናት ህይወት መጥፋቱን የዞኑ ጤና ቢሮ ገልጧል። የምስራቅ ባሌ ዞን ምክትል ጤና ቢሮ ኃላፊ አቶ አብዱራህማን ኢብራሂም ጎዳና እንዳሉት ህጻናቱ ህይወታቸው ያለፈው ቤተሰቦቻቸው ወደ ሕክምና ቦታ ሊወስዷቸው ባለመቻላቸው ነው ያሉት። በሽታው አሁንም እንዳያገረሽ ክትባት ለመስጠት በዝግጅት ላይ መሆናቸውንም ኃላፊው አስረድተዋል። ገልሞ ዳዊት ተጨማሪ አለው።
የምስራቅ ባሌ ዞን ጤና ቢሮ እንደገለጸው በቅርቡ በዞኑ ተከስቶ ህጻናትን በማጥቃት ላይ ያለው የኩፍኝ በሽታ እስካሁን ለአራት ህጻናት ሞት ምክንያት ሆነዋል ብለዋል። አቶ አብዱራህማን ኢብራሂም የዞኑ ጤና ቢሮ ምክትል ኃላፊ ናቸው።
Jalqaba irratti dhibichi akkuma isin jedhe osoo hin beekamin ganda tokko irraa dhohe.
በመጀመሪያ በሽታው በአንድ ቀበሌ ነበር የተከሰተው። ያኔ ቁጥራቸው በርከት ያሉ ሰዎች ናቸው ወደ ጤና ጣቢያ ለሕክምና የመጡት። ነገር ግን ያኔ በሽታው መታየት ሲጀምር ነዋሪዎች ምን አይነት በሽታ እንደሆነ ሳያውቁ ሕፃናትን በባህላዊ መንገድ ለማከም ሲሞክሩ የአራት ሕፃናት ሕይወት አልፏል። ያ እንግዲህ ግንዛቤ ከማጣት የተነሳ ነው። ለነዋሪዎች ስለ በሽታው ግንዛቤ ከሰጠናቸው ወዲህ ግን የተመዘገበ ሞት የለም።
አቶ አብዱራህማን ህጻናቶቹ የሞቱት በሰዌና ወረዳ በተለያዩ ቀበሌዎች መሆኑን አክለው ተናግረዋል። በሽታው በምስራቅ ባሌ ዞን ጎሎልቻ ወረዳ ከተከሰተ ወዲህ 687 ህጻናት በበሽታው መጠቃታቸውን ገልጸው ከነዚህም 621 የሚሆኑት የሕክምና እርዳታ አግኝተው ማገገማቸውን ተናግረዋል። ነዋሪዎች ግን አሁንም በሽታው በተለይ በሰዌና ወረዳ ህጻናትን በማጥቃት ላይ ነው ብለዋል። ሚጫ ከተማ የሰዌና ወረዳ ነዋሪ የሆኑት አቶ አልይ አብዶ ልጃቸው በዚህ ኩፍኝ በሽታ ታሞ አሁን ማገገሙን ለቪኦኤ ተናግረዋል። አሁንም በሽታውን በሙሉ ለመቆጣጠር መንግስት በቂ ትኩረት ማድረግ አለበት ያሉት አቶ አልይ ሚጫ ከተማ ውስጥ ጭምር የህጻናት ህይወት በዚህ በሽታ ማለፉን ተናግረዋል። በመልካ ሚጫ ጤና ጣቢያ የኩፍኝ በሽታ ቁጥጥር ቡድን መሪ የሆኑት አቶ ገባው ከድር ደግሞ በከተማዋ ከ150 በላይ ህጻናት በዚሁ በሽታ ተጠቅተው መታከማቸውን ገልጸው ከዛ ውስጥ ስድስቱ ወደ ግንኢር ሆስፒታል ለሕክምና መላካቸውን፣ 40 የሚሆኑት አሁንም በሕክምና ላይ መሆናቸውንና የተቀሩት አገግመው መመለሳቸውን ተናግረዋል። የምስራቅ ባሌ ዞን በሽታውን ሙሉ በሙሉ ለመቆጣጠር ከነገ ጀምሮ የኩፍኝ ክትባት በመላ ዞኑ ለመጀመር እየሰራ መሆኑንም አክለው አስታውቀዋል። ለአሜሪካ ድምፅ ገልሞ ዳዊት ከአዲስ አበባ።
አመሰግናለሁ ገልሞ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። አሁን ደግሞ ሰሞኑን በተከታታይ ስናደርግ እንደነበረው የበዓል ገበያዎችን የተመለከተ ዘገባ ከሐዋሳ ደርሶናል። ወደዚያ ነው የምንሻገረው።
ሸማምተው ሲመለሱ ያነጋገርናቸው ወይዘሮ ጤናዬ ወልደስላሴ።
ቀደም ብሎ ጀመር ያደረገው ዘገባ የሐዋሳ ከተማ ነዋሪዎች የበዓል ገበያ የተመለከተ ነው። እንደተለመደው የገበያው ዋጋ ንሯል፣ ዋጋውም ግሽበት አሳይተዋል ሲሉ ነው ለአሜሪካ ድምጽ የተናገሩት። የአቅርቦት ችግር እንደሌለ የተናገሩት ነጋዴዎች በአንዳንድ የእህል ምርቶች ላይ ግን ተጨማሪ ታይቷል ሲሉ ጉዳዩን ከዓለም አቀፍ ነባራዊ ሁኔታዎች ጋር በማያያዝ ይገልጻሉ። በተለያዩ የዩኒቨርሲቲዎች የምጣኔ ሀብት መምህር አማካሪና የደቡብ ክልል ፖሊሲ ጥናት እና ምርምር ኢንስቲትዩት ዲሬክተር የሆኑት ዶክተር መሪሁን ፍቅሩ በአገሪቱ ከፍተኛ ኑሮ ውድነት እንዲሁም ከ25% በላይ የናረ የዋጋ ጭማሪ ስለመኖሩ ያስረዳሉ። ምክንያቶቹም ከሰሜኑ የአገሪቱ ጦርነት፣ ከሩሲያና ከዩክሬን ውጊያ፣ ከድርቅ መስፋፋትና ከስራ አጥነት ጋር የተገናኙ ናቸው ሲሉም ይዘረዝራሉ። ዮናታን ዘብዴዎስ ነው ያቀናበረው።
ሸማምተው ሲመለሱ ያነጋገርናቸው ወይዘሮ ጤናዬ ወልደስላሴም ስለ ዘንድሮ የዓመት በዓል ገበያ አስተያየት ከሰጡ ውስጥ አንዷ ናቸው።
እኔ ሽንኩርት ገዝቻለሁ፣ ዶሮ ገዝቻለሁ፣ ብዙ ነገር ያው ዝንጅብል ምናምን የሚያስፈልጉ ቅመማ ቅመሞች ሁሉ ገዝቻለሁ። ከአምናው አታወዳድረውም የኑሮ ውድነት። ያው እኛ በእርግጥ ያው ትንሽም ራስን ስለቻልክ ያለውን ነገር አበቃቅተህ የተቻለህን ታደርጋለህ። ግን ይሄንን ማድረግ የማይችሉ ሰዎች ለነዛ በጣም ይከብዳል፣ በጣም ይከብዳል። አንድ ዶሮ አሁን ዛሬ እኔ 650 ብር ነው የገዛሁት። ግን እነዛ አሁን በእንደዛ አይነት ሁኔታ ለማግኘት የሚቸገሩ ሰዎች አሉ። ሽንኩርት 43 ብር ነው እና በፊት እንደዚህ አልነበረም። ስለዚህ ይሄ ሁሉ ያው በጣም እንትንማ ልዩነት አለ፣ የኑሮ ልዩነትም አለ።
የአገሪቱ የጸጥታ ሁኔታ በአቅርቦት ላይ ተጽዕኖ ሳያሳድር እንዳልቀረም ይናገራሉ።
አሁን አንዳንድ ገበያ ውስጥ ስመለከት ክፍት የሆኑ መደቦች ራሱ ነበሩ ዛሬ። ሌላ ጊዜ ሽንኩርት ብዙ መደቦች ሙሉ የሆኑ መደብ ዛሬ ባዶ የነበረ ነበር እና ይሄ ሁሉ ተጽዕኖ አለው ብዬ ገምታለሁ።
የከብት ገበያ ከፍተኛ ጭማሪ ካሳዩት አንዱ መሆኑን የተናገሩት ደግሞ አቶ ዮሴፍ አሰፋ ናቸው።
ገበያው ዘንድሮ ትንሽ ተወዷል። ከዚህ በፊት የምናውቀው ዋጋ ትንሽ ጨምሯል እና ገበያው ትንሽ ወደድ ብሏል። በፊት 8,000 9,000 የምገዛቸው ፍየሎች አሁን ከ14 15,000 ነው የሚሉት እና የዚህን ያህል variation አለው።
ወይዘሮ በቀለች ስዩም ደግሞ ለበዓል የሚያስፈልጉ ነገሮች በሙሉ ዋጋቸው ጨምረዋል ብሏል።
ዘንድሮ በቃ ችግር ነው። መቼስ ምን ይደረጋል? በኑሮ ሁለመና ውድ ነው። የሚበላ የሚጠጣ ውድ ነው። ሰው በዛ እንጂ ገባ እንዳየው ነው። ሁለመና ውድ ነው። ሽንኩርት፣ ዘይት፣ ቡና ለአመት በዓል የሚያስፈልገውን ሁለመናውን ገዝቼ እንደ አቅሜ ማለት ነው። ውድ ነው። ዶሮ እንቁላል 10፣ እንቁላሉ 10 ብር፣ ዶሮ አንዱ የረባ ዶሮ ሺህ ምናምን ብር ነው። ሰላም ቢኖርማ እንደዚህ ውድ ኑሮ ውድነት አይበዛም። ዙሪያው ሰላም ስለሌለ በምን ልቦና ከሂዶ የሚመጣ ሁለመና ከዚህ የበለጠ ከሌላ ሀገር ነው። ያው አራሾች ያቀረቡትን ገበሬ አርሶ አደሩ ያቀረበውን እዚህ ገዝተን እንበላለን። እንደምንም ሂዶ ይመጣል ማንኛውም ማለት ነው። ሁሌ የምናገኘው ሂዶ ይመጣ እህል ነው እና በኑሮ ብር ከመጣው በጦርነት አገር ሰላም ስለሌለው ነው።
የአቅርቦት ችግር እንደሌለ ከተናገሩት ነጋዴዎች ውስጥ በሐዋሳ ከተማ አሮጌ ገበያ የእህል ነጋዴ የሆኑት ሰሎሞን ታምሬ አንዱ ናቸው። በአንዳንድ የእህል ምርቶች ላይ ጭማሪ ታይተዋል ሲሉ ጉዳዩን ከዓለም አቀፍ ነባራዊ ሁኔታ ጋር በማያያዝ ገልጸዋል።
በእርግጥ ያው ሰላማዊ ነገር በሌለበት ነገር ላይ ያው ጦርነት ምናምን ባለበት ላይ ነገሮች በመጀመሪያ ሁኔታ አይቀጥሉምና ያም ተጨማሪ ቀውሶች እንዳለ ሆኖ ያው በዋጋ ላይ ደግሞ ጭማሪ እንዳለ ነው። እናም አሁን በዚህ ደግሞ ትንሽ በሰሞኑ አንዳንድ እቃዎች ላይ የዋጋ ጭማሪዎች ከፍ ብሎ ይታያሉ። በነገራችን ላይ ከውጭ የሚገቡት እንጂ የሀገር ውስጥ ምርቶች ብዙም ጭማሪ የላቸውም። የውጭ ምርቶች ግን ትንሽ ጭማሪ አላቸው። ያው በእኛ በምንጠቀማቸው እነ ምስር እነ ሩዝ ምናምን ጭማሪ አላቸው።
ሌላው የከተማው ነዋሪ ምስክር ጫነ በበኩሉ የዋጋ ንረት እየተስተዋለ ያለው በበዓል ገበያ ብቻ አለመሆኑን አስረድቷል።
አሁን ያለበት የኑሮ ሁኔታ ግን በጣም የጨመረ ነው ያለው። አሁን ያለንበት ሁኔታ እኔ እንጃ በዚሁ ከቀጠለ ጥሩ የሚሆን አይመስለኝም። ያው እንደምታውቀው ነው እንግዲህ ያው ያልጨመረ ነገር የለም። እዚህ በግ ተራው ብቻ ፍየል ተራው ብቻ ሳይሆን በማንኛውም ዘርፍ ብትሄድ ያው በሸቀጣ ሸቀጡም በእህሉም በምኑም እኮ ጨምሯል ሁሉ ነገር እና የሰው ገቢና እንትኑ አልተመጣጠንም። ስራ የለም። በዛ ላይ የገቢ ምንጭ የሰው ትንሽ ነው።
ያ አልተመጣጠንም ከኑሮ ጋር ይመስለኛል። አሁን እኔ ለምሳሌ በቃ አንዳንድ ሸቀጣ ሸቀጦች፣ የቤት አስቤዛ፣ ለምሳሌ አስቤዛ ላይ ብትሄድ አሁን በጣም ተወዷል። ያልጨመረ ዘይት ስንት ነው? ክብሪት እንኳን አንዷ ክብሪት ስንት ናት? 1 ብር የምትሸጥ ክብሪት 5